አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃ ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ጠቅላላው ጉባኤ አይደረግም ከሚለው ፕሮፓጋንዳ በስተጀርባ ያሉ እውነታዎች በኡስታዝ መሐመድ አባተም። ከጠቅላላ ጉባኤ መጥራት ህጋዊነት ጋር ተያይዞ ከሚነዙ የሐሰት ወሬዎች መካከል ሊብራሩ የሚገቡ ሶስት ነጥቦች። አንደኛም፣ ጉባኤው ከመጠራቱ በፊት ቅድሚያ ሊሟሉ የሚገቡ ነገሮችን የሚለው መከራከሪያም። ሁለተኛም፣ ቦርዱ በፍርድ ቤት የተከሰሰና በወንጀል የተጠረጠረ ስለሆነ ጠቅላላ ጉባኤ መጥራት አይችልም የሚለው ሀሳብ። ሶስተኛም፣ ቦርዱ የታገደ በመሆኑ ጠቅላላ ጉባኤ መጥራት አይችልም የሚለውን በተመለከተ ከላይ የተነሱትን መከራከሪያዎች በሚከተለው መልኩ በቅደም ተከተል ማብራራት ያስፈልጋል። አንደኛው፣ ጠቅላላ ጉባኤ ለማካሄድ የመጀመሪያው መስፈርት በዱባይ በተፈረመው ጊዜያዊ መተዳደሪያ ደንብ መሰረት በአመት ሁለቴ ጠቅላላ ጉባኤ መደረግ አለበት ስለሚልና ጠቅላላ ጉባኤውን ማን ይጠራል በሚለው ላይ ደግሞ የዱባዩ ጊዜያዊ የሽግግር ጊዜ መተዳደሪያ ደንብ በግልጽ እንዳስቀመጠው የቀድሞ የመጅልሱ መተዳደሪያ ደንብ ከጊዜያዊ የሽግግር ጊዜ መተዳደሪያ ደንብ ጋር እስካልተጋጨ ድረስ ተፈጻሚ ይሆናል ስለሚል፣ በዚህ መሰረት የቀድሞ የመጅልሱ መተዳደሪያ ደንብ ጠቅላላ ጉባኤውን የሚጠራው የመጅልሱ ፕሬዝደንት እንደሆነና ፕሬዝደንቱ በመተዳደሪያ ደንቡ መሰረት የማይጠራ ከሆነ ግን በ2/3 አባላቱ ፊርማ ሊጠራ እንደሚችል ይደነግጋል። ከዚህ በተረፈ ኦዲት ሳይደረግ ጠቅላላ ጉባኤ አይጠራም ወይም ቀድሞ ኦዲት መደረግ አለበት የሚለው ሀሳብን በተመለከተ፣ አንደኛ፣ ኦዲት እንዲደረግ ቦርዱ ሲጠይቅ ሲከለክሉ የነበሩት ሙፍቲና ሼህ ቃሲም ራሳቸው ነበሩ። ሁለተኛም፣ ቦርዱ ኦዲት ለማስደረግ በጋዜጣ ማስታወቂያ በይፋ ያወጣ መሆኑ የሚታወቅ ነው። ይህንንም እነ ሙፍቲ ሲቃወሙ ነበር። ሆኖም ግን ኦዲት ሪፖርቱ ተሰርቷል። ሙፍቲ ግን በስብሰባ ላይ ጅብሪል እንኳን ቢመጣ ኦዲት ሪፖርቱን አልቀበልም ብለዋል። ሶስተኛ፣ የምር ኦዲት ለማድረግ የሚፈልጉ ከሆነ በኦዲት ሪፖርት ምክንያት ጠቅላላ ጉባኤውን ከማደናቀፍና በተደጋጋሚ ጊዜ እየወሰዱ ኦዲት ሳይደረግ ጠቅላላ ጉባኤ አይጠራም ከሚሉ ይልቅ ጀግና ሆነው ሀቁ እንዲወጣ ድጋሚ የውጭ ኦዲተር ጨረታ በማውጣት ማሰራት ይችሉ ነበር። ምን ያዛቸው? አራተኛው፣ ኦዲት መደረግ አለበት በሚል ጠቅላላ ጉባኤ የሚከለክል አካል ወንጀል ተሰርቷል እያለ ከሆነ እንዴት እሱ ራሱ የኡለማ ስራ አስፈጻሚ ሳያውቀው ፈራሚ ይቀይራል? እንዴትስ የኡለማ ስራ አስፈጻሚ ሳያውቀው ድብቅ አካውንት ይከፈታል? እንዴትስ ሙፍቲ ራሳቸው መጅልሱን ስንረከብ በአካውንቱ ጥቂት ገንዘብ ብቻ ነው ያገኘነው፣ መጅልሱ በዘራፊዎች የተሞላ ነበር፣ እንደ ቅማል እናራግፋቸዋለን ብለው በንዴት ተናግረው ሲያበቁ በዚህ ጉዳይ ዋና ተጠያቂ የሆነውን የቀድሞ የፋይናንስና አስተዳደር ኃላፊ የነበረን ሰው ከተባረረ በኋላ እንዴት ያለ ስራ አስፈጻሚ እውቅና ዋና ስራ አስኪያጅ አድርገው ይሾማሉ? አምስተኛም፣ ጠቅላላ ጉባኤ መጠራት የለበትም የሚለውን ለማስረዳት የተጠቀሱት ምክንያቶች በሙሉ ጠቅላላ ጉባኤ እንዲጠራ ምክንያት የሚሆኑ ናቸው። ስድስተኛው፣ ቦርዱ ስራው ሰራው የሚሉትን ወንጀሎች ለጠቅላላ ጉባኤው በማቅረብ ማስቀጣት ይችላሉ። መቼም 26ቱ ዑለሞች ቦርዱ ሰራ የተባለውን ወንጀሎች በጉባኤው ቀርቦለት በማስረጃ ከተደገፈ ዑለሞች ከዑለማው ጎን ይቆማሉ ተብሎ ይታሰባል እንጂ በባጢል ከቦርዱ ጎን ይቆማሉ ተብሎ አይጠበቅም። በመሆኑም ጠቅላላ ጉባኤውን የፈሩት ሀቅ ስለሌላቸው እንጂ ለሌላ ምክንያት እንዳልሆነ ከዚህ መረዳት ይቻላል። ቦርዱ በፍርድ ቤት ተከሶ በወንጀል የተጠረጠረ ነው የሚለውን በተመለከተ፣ በወንጀል እየተጠረጠረ ሁሉ ፍርድ ቤት ወንጀለኛ እስካላለው ድረስ እንደ ነጻ የመቆጠር መብቱ የተጠበቀ ነው። ሙፍቲና ሼህ ቃሲምም ተከሰዋል። ሼህ ቃሲም ቦርዱን የከሰሰው ምክር ቤቱን መኪና ከታገዱ በኋላ አልመለሱም በሚል ነው። ይህ ክስ ዞሮ ዞሮ የወንጀል ጉዳይ ሳይሆን የፍትሐ ብሔር ጉዳይ ነው። እነ ሼህ ቃሲም የተከሰሱበት ግን ጠቅላላ ጉባኤ የማያውቀው ፈራሚ በመመደብ ሁለተኛም ጠቅላላ ጉባኤ የማያውቀው አካውንት በድብቅ በመክፈት፣ ሶስተኛም ማህተም በህገወጥ መንገድ ስራ አስፈጻሚ ሳያውቀው በማስቀረጽና በመሳሰሉ ነው። የቱ ከባድ እንደሆነ እናስተውል። ሶስተኛም ቦርዱ የታገደ ስለሆነ ጠቅላላ ጉባኤ መጥራት አይችልም የሚለውን በተመለከተ ደግሞ የኡለማም ሆነ የቦርድ አባልን ለማገድ የጊዜያዊ መተዳደሪያ ደንብ አንቀጽ 14 መሰረት ያደረገ መሆን አለበት። በዚህ መሰረት የተፈጸመ ባለመሆኑ እንዳልተፈጸመ ይቆጠራል። ቦርዱ ጠቅላላ ጉባኤ ሊጠራ አይችልም የሚለውን ብንቀበለው እንኳን ከ26ቱ ዑለሞች 16ቱ በፊርማቸው በማረጋገጥ ጠቅላላ ጉባኤ እንዲካሄድ በመጠየቃቸው በአብላጫ ድምጽ የተጠየቀ ስለሆነ ህጋዊ ተፈጻሚነት ሊያገኝ ይገባል። ሌላ ህዝበ ሙስሊሙን የማወክ ዓላማ ባይኖር ኖሮ ማንም ጠቅላላ ጉባኤ ይደረግ ብሎ ሳይጠይቅ ፕሬዝደንቱ በኢስላም አደብ መሰረት ሹራ ዋጅብ ስለሆነ ዑለሞችን ከማግለል ይልቅ አቅርበው ያወያዩ ነበር። ቦርዱንም ሆነ ዑለማውን የሾመው የሸራተኑ ጉባኤ ነው። ዑለማው ከዚህ የተለየ የስልጣን ምንጭ የለውም። ከአሰራር አንጻር ዑለማው የበላይ ነው ከተባለ እንኳን የበላይ በመሆኑ ብቻ አሰራርን ጥሶ የበታቹን አካል ማገድ አይችልም። ቢያግደውም ተፈጻሚነት አይኖረውም። በተረፈ ጠንከር እንበል፣ ምርጫ መሆኑንም አንዘንጋም። በሌላው መረጃችን በአማሮ ልዩ ወረዳ በቀጠለው ጥቃት አርሶ አደሮች መገደላቸው ተነገረም። በደቡብ ክልል በአማሮ ልዩ ወረዳ ባለፉት 2 ቀናት ታጣቂዎች በፈጸሙት ጥቃት 3 አርሶ አደሮች መገደላቸው ተነግሯል። የልዩ ወረዳውን ከኦሮሚያ ክልል ጉጂ ዞን ጋር በሚያዋስኑ አካባቢዎች ያሉ ነዋሪዎች ተመሳሳይ ጥቃት ይፈጸማል በሚል በስጋት ላይ መሆናቸውም ተገልጿል። በአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የሚዲያ ግንኙነት ዳይሬክቶሬት አስተባባሪ የሆኑት አቶ አማራ አክሊሉ ለኢትዮጵያ ኢንሳይደር እንደገለጹት ከትናንት በስቲያ በከሬዳ ቀበሌ አቶ አስረስ አሻግሬ የተባሉ አርሶ አደር ተገድለዋል። ሟቹ በጥይት የተገደሉት ከቀኑ 11 ሰዓት ከ40 ገደማ በራሳቸው የእርሻ ማሳ ላይ ባሉበት ወቅት ነው። በተመሳሳይ በልዩ ወረዳው ረቡዕ መጋቢት 8 በተሰነዘረ ጥቃት 2 ሰዎች ሲገደሉ አንድ የአካባቢው ነዋሪ ላይ ከፍተኛ ጉዳት ደርሷል ነው ያሉት። የረቡዕ ዕለቱ ጥቃት ያነጣጠረው በሻሮና ቡኑቲ ቀበሌም መሆኑን ያመለከቱት አስተባባሪው በጥቃቱ አቶ አለሙ ጭርቆሳና አቶ መሰለ አዳና የተባሉ በሁለቱ አካባቢዎች የሚኖሩ አርሶ አደሮች በጥይት ተመተው መሞታቸውና የሶስቱም አርሶ አደሮች ቀብር ትናንት አርብ በአካባቢያቸው መፈጸሙን አረጋግጧል። በአካባቢው በተደጋጋሚ የሚከሰተውን ግድያ በመፈጸም ላይ ያሉት ከምዕራብ ጉጂ ገላና ወረዳ የሚነሱ ታጣቂዎች ናቸው የሚሉት የሚዲያ ግንኙነት ዳይሬክቶሬት አስተባባሪው ታጣቂ ሚኒሻዎቹ ዘመናዊ ክላሽንኮቭና መትረየስ እንዲሁም በርከት ያለ ጥይት ነው እንደሚይዙ በመጠቆም የሚንቀሳቀሱትም ከ50ና ከ60 በላይ በቡድን ሆነው ነው ብለዋል። እንደ አቶ አማረ ገለጻም በአማሮ ልዩ ወረዳ ውስጥ የሚገኙ 35 ቀበሌዎች ውስጥ 16ቱ የስጋት ቀጠና ውስጥ ያሉ ናቸው። በአካባቢው ለዓመታት የቀጠለው አለመረጋጋት መንስኤ የመሬት ይገባኛል ጥያቄ መሆኑን የሚዲያ ግንኙነት ዳይሬክቶሬት አስተባባሪ ያስረዳሉ። በ2008 በአካባቢው የነዳጅ ፍለጋ ቅኝት ከተደረገ በኋላ የመሬት ጥያቄው ከተፈጥሮ ሀብት ባለቤትነት ጉዳይ ጋር መያያዙን ያብራራሉ። በካናዳና የብሪታንያ ኩባንያ የተደረገው ይኸው የመጀመሪያ ደረጃ የነዳጅ ፍለጋ ጥናት በአማሮ ልዩ ወረዳ ውስጥ ያሉ 18 ቀበሌዎችንና በምዕራብ ጉጂ ዞን ስር ያሉ 4 ቀበሌዎችን ያካለለ ነበር። የነዳጅ ጥናት ፍለጋው ከተሰኘው የጥናት ደረጃ ባያልፍም በአካባቢው አሁንም ቢሆን ነዳጅ ሊገኝ ይችላል የሚል ተስፋ አለመሟጠጡን አቶ አማራ አመልክተዋል። በአማሮና ምዕራብ ጉጂ አዋሳኝ ቦታዎች ያለውን የጸጥታ መደፍረስ የደቡብም ሆነ የኦሮሚያ ክልል ዘላቂ መፍትሄ ሊሰጡት ባለመቻላቸው የሰዎች ሕይወት በየጊዜው እየጠፋ ይገኛል ይላሉ በሚዲያ ግንኙነት ዳይሬክቶሬት አስተባባሪው። በአጎራባች ቦታዎች የሚታየውን ይህን የጸጥታ ችግር ለመፍታት በማለም ባለፈው ሳምንት የእርቀ ሰላም መድረክ በአካባቢው ቢዘጋጅም ታጣቂዎች በፈጸሙት ጥቃት ግቡን ሳያሳካ ተስተጓጉሏል። ባለፈው ሳምንት ሰኞ የካቲት 29 በተፈጸመው በዚሁ ጥቃት የአማሮ ልዩ ወረዳ የብልጽግና ጽሕፈት ቤት ኃላፊ አቶ ዳኛቸው አቼላን ጨምሮ 6 ሰዎች መገደላቸው የሚታወስ ነው።